ኢትዮጵያ ያለችበት ሁኔታና መጪው ሀገራዊ ምርጫ የሁሉንም ባለድርሻ አካላት በኃላፊነት መንቀሳቀስና ኢትዮጵያን ወደ ተረጋጋ ሁኔታ የምንቀይርበት ሊሆን ይገባል ሲል መግለጫ ሰጠ። ምርጫ 2013ን በተመለከተ የተወሰኑ ፓርቲዎች መሪዎቻቸውና አባላቶቻቸው በሕግ ጥላ ስር ከመሆናቸው የተነሳ በመጪው ሀገራዊ ምርጫ ሊሳተፉ እንደማይችሉ እየገለጹ ይገኛል ያለው ኢዜማ፣ የእነዚህ ፓርቲዎች በመጪው ምርጫ አለመሳተፍ ለውድድር የመቅረባቸውን እድል ስለሚቀንስ ምርጫው ያለው አጠቃላይ ፋይዳ ላይ አሉታዊ ተጽዕኖ ይኖረዋል ሲል ስጋቱን አሳውቋል። በሌላ በኩል መንግስት በትግራይ ክልል የወሰደውን የህግ ማስከበር ዘመቻ ተከትሎ የተፈጠረው ማህበራዊና ኢኮኖሚያዊ ምስቅልቅል፣ በቤንሻንጉል ጉሙዝ ክልል በመተከል ዞን በተደጋጋሚ እየተከሰተ የሚገኘው የዜጎች ሞትና መፈናቀል፣ በምዕራብ ኦሮሚያ ሁነኛ መፍትሄ ያልተገኘለት የሰላም መደፍረስና በሰላማዊ ሰዎች ላይ እየደረሰ የሚገኘው እንግልትና ሞት በቀጣዩ ምርጫ ላይ ጥላ ያጠሉ ሁኔታዎች መሆናቸውን ኢዜማ አስገንዝቧል። መንግስት በክልሉ ከወሰደው እርምጃ ጋር ተያይዞ የሌላ ሀገር ወታደሮች ጣልቃ ገብነት ከነበረ ይህንኑ በግልጽ እንዲያስረዳና እነዚህ ወታደሮች አሁንም በኢትዮጵያ ድንበር ክልል ውስጥ የሚገኙ ከሆነ መቼ እንደሚወጡ ለሕዝብ በይፋ እንዲያሳውቅ ፓርቲው መንግስትን ጠይቋል። በቤንሻንጉል ጉሙዝ ክልል ንጹሐን ዜጎች ላይ የሚደርሰው ማንነትን ማዕከል ያደረገ ጥቃት አሰቃቂነትና ተደጋጋሚነት ለችግሩ የተሰጠው ትኩረት አናሳ መሆኑን የሚያሳይ በመሆኑ ለጉዳዩ የሚመጥን ትኩረት ከፌዴራል መንግስትና ከጸጥታ መዋቅሮች እንዲሰጥ ኢዜማ ጠይቋል።